በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 26 በዝች ቀን የከበረ የመላእክት አለቃ የገብርኤል በዓሉ ነው። እንዲሁም ኒቄሎን የሚባል አገርም በፍም ገዳም ቤተ ክርስቲያን የተከበረችበት ነው። በውስጧ ከቤተ ክርስቲያኗ የጣራ እንጨት ብዙ ተአምር ይገለጽ ነበር። ጽጋብ በሚሆንበዛች ዓመት ውሃ ይንጠፈጠፋል። ረሃብ ከሆነ ግን ላብ እንኳ አይታይም ነበር። የዚህ የከበረ የመላእክት አለቃ ገብርኤል ታምራቶች ብዙዎች ናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ይማረን፣ ረድኤቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚች ቀን የታላቁ ነቢይና መስፍን የነቢያት አለቃ የሙሴ ደቀ መዛሙር የነዋይ ልጅ የኢያሱ የእረፍቱ መታሰቢያ ነው። ይህም ከታናሽነት ጀምሮ ለሙሴ አንገቱን ዝቅ አድርጎ የሚታዘዝ ፍጹም ትሑት ሆነ። ስለዚህም በሙሴ ላይ ያደረ መንፈስ ቅዱስ አደረበት። ነቢዩ ሙሴ ካረፈ በኋላ በእግዚአብሔር ትእዛዝ የእስራኤልን ሕዝብ ተረከባቸው። እግዚአብሔርም ኢያሱን እንዲህ አለው፣ ከሙሴ ጋር እንድትኖር እንደኖረው ከአንተ ጋርም እኖራለሁ። ጽና፣ በርታ፣ ለባለሟሏ ሙሴ ያዘዘዋትን ሕጌንም ጠብቅ፣ ከእርሱም ፈቀቅ አትበል። ሕጉንም ትጠብቀውና በእሱም ትጸና ዘንድ በውስጧም የተጻፈውን ታደርገው ዘንድ በቀንም በሌሊትም አንደበትህ ማንበብን አያቋርጥ። የኢያሱ ልብ ጸና፣ ሰላዮቹንም ወደ ኢያሪኮ ላከ። ሀገሪቱንም አይተው ሲመለሱ የኢያሪኮ ሰዎች አዩአቸው። ሰላዮቹም እንደሆኑ አወቁ፣ ተከተሏቸው። እነርሱም ረዓብ በሚሏት አመንዝራ ሴት ዘንድ ተሸሸጉ። እርሷም ሰወረቻቸው። እነርሱም በሚመጡ ጊዜ ከቤተሰቦቹና ከዘመዶቿ ጋር እንደሚያድኗት ቃል ገቡላት። በደህናም ሸኘቻቸው። ከዚያ በኋላ ኢያሱ ሕዝቡን ሁሉ የዮርዳኖስን ወንዝ አሻገረ። ካህናቱ የእግዚአብሔርን ታቦት ሕግ ተሸክመው በዮርዳኖስ ወንዝ መካከል ቁመው የእስራኤል ሕዝብ ሁሉ እስከሚሻገር ድረስ የወንዙን ውሃ እግዚአብሔር እንደ ግድግዳ አቁሞት ነበርና። ከዚያ በኋላ ደግሞ በግንቡ የተከበበችም ኢያሪኮን 7 ቀን ዞረዋል። ከእርሷም ጋር የልዑል ታቦት ሕጉ ነበረች። ቅጽሮቿንም አፈረሰ። በውስጧም የሚኖሩ አሕዛብ ሁሉ ከንጉሱ ጋር ገደል ሁሉንም አጠፏቸው። አሕዛብ ሁሉ የእስራኤልን ልጆች ፈሯቸው። ከመፍራታቸው ጽናት የተነሳ የገባዖን ሰዎች ተንኮል አደረጉ። ስንቃቸውንም ሰንቀውና አዘጋጅተው መጡ። አሮጌ አቅማዳቸውንም ያረጁና የተቀደዱ የተጠቀሙም የወይን ርውቶችን በትከሻቸው ተሸከሙ። ጫማቸውም ያረጀ የተበተበተ ነበረ። ልብሳቸው በላያቸው ያረጀ ነበር። ለስንቅም የያዙት እንጀራ የደረቀና የሻገተ ነበረ። ወደ ኢያሱና ወደ ኢየሩሳሌም ወደ ገሊላ መጥተው እኛ ከሩቅ አገር መጥተናል፣ አሁንም ለእኛ ማሉልን አሏቸው። የእስራኤል ልጆችም ኤዊያውያን ከእናንተ ጋር እንዴት መሐላ እንማማላለን? አሁንም በአቅራቢያችን ትኖሩ እንደሆነ ተጠንቀቁ አሏቸው። ኢያሱንም እኛ ከሩቅ አገር የመጣን ባሮች ነን አሉት። እርሱም ከወዴት ናችሁ? ከወዴትስ አገር መጣችሁ? አላቸው። እነርሱም እኛ ባሮችህ በፈጣሪ በእግዚአብሔር ስም እጅግ ከሩቅ አገር መጣን። በግብፃውያን ያደረገውን ሁሉ በዮርዳኖስ ማዶ በሚኖሩ በሁለቱ በአሞራውያን ነገስታትም ያደረገውን ሁሉ ሰምተን መጥተናል አሉት። የአገራችን ሰዎች ሁሉና አለቆቻችን ለመንገድ ስንቅ ያዙ፣ ትቀበሏቸው ዘንድ ሂዱ፣ እኛ ባሮቹ ነን፣ አሁንም ለእኛ ማሉልን በሏቸው አሉን። እነሆ ወደ እናንተ እንመጣ ዘንድ ከቤታችን በወጣንበት ቀን ይሄ እንጀራችን ትኩስ ነበር፣ አሁን ግን ሻግቷል ደርቋልም። ይህም የወይን ርዌት አዲስ ሳለ መላንበት፣ አሁን ግን ተራቁቷል፣ አርጅቷልም፣ ተቀዳዷል። መንገዳችን እጅግ የራቀ ነውና ይህ ልብሳችንም ይሄም ጫማችን አርጅቷል አሏቸው። መኳንንቱም ስንቃቸውን ተቀብለው አዩ፣ የእግዚአብሔርንም ቃል አልጠየቁም። ኢያሱም ከእነርሱ ጋር ሰላምን አደረገ፣ ሊያድናቸውም ከእነርሱ ጋር ቃል ኪዳን አደረገ። የሕዝብ አለቆችም አሉላቸው። ከ3 ቀን በኋላ እስራኤል ከቅርብ እንደሆኑ ሰሙ። ኢያሱም በቅርብ እንደሆኑ በሰማ ጊዜ በሽንገላ ለምን ወደ እኛ መጣችሁ? አሁንም ለእግዚአብሔር ቤትና ለእኛ ባሮች ትሆናላችሁ አላቸው። የአሞራውያን ነገስታትም የገባዖን ሰዎች ሂደው ለእስራኤልና ለኢያሱ እንደተገዙ በሰሙ ጊዜ እነዚያ አምስቱ የኢየሩሳሌም ንጉስ፣ የኬብሮን ንጉስ፣ የኢያሪሞን ንጉስ፣ የሌኪስ ንጉስ፣ የአዶላም ንጉስ ተሰብስበው ዘመቱ። መጥተውም ገባዖንን ከበቧት፣ ሊዋጓትም ጀመሩ። የገባዖን ሰዎችም በገለገላ ውስጥ ወደ እስራኤል ሰፈር ወደ ኢያሱ ልከው ባሮችን ለመርዳት እጅህን አትሰፍ፣ ከተራሮች ላይ የሚኖር የአሞራውያን ነገስታት ሁሉ ተሰብስበዋልና ወደ እኛ መጥተህ እርዳን፣ ፈጥነህም አድነን አሉት። ኢያሱም ከገለገላ ወጣ፣ ሰልፈኞችም የሆኑ ህዝቦች ሁሉ ከእርሱ ጋር ነበሩ። እግዚአብሔርም ኢያሱን አለው፣ በእጅህ እጥላቸዋለሁና በፊታቸው አንድስ እንኳ የሚቀር የለምና አትፍራቸው አለው። ኢያሱም ሲገሰግስ አድሮ ድንገት በሌሊት ደረሰባቸው። እግዚአብሔርም ከእስራኤል ፊት የተነሳ አስደነገጣቸው። ኢያሱ ብርቱ ጥፋትንም አጠፋቸው። ከእነርሱ ወደ ቢቶሮን ቁልቁለትም በሸሹትም እግዚአብሔር የበረድ ድንጋይ ከሰማይ አውርዶ ጨረሳቸው። የእስራኤል ልጆች በጦራቸው ከገደሏቸውም በድንጋይ በረዶ የሞቱ ብዙ ናቸው። ያን ጊዜ እግዚአብሔር የአሞራውያንን በእስራኤል ልጅም እጅ አሳልፎ በሰጣቸው ጊዜ ኢያሱ ፀሐይ በገባዖን ጨረቃም በኢዮሎም ቆላ ትቆም ብሎ ከእግዚአብሔር ጋር ተነጋገረ። ፀሐይና ጨረቃም ቆሙ፣ ጠላቶቹም ሁሉንም አጠፋቸው፣ ከእነርሱም የቀረ የለም። ከዚያ በኋላ ለእስራኤል ልጆች ሁሉ ርስትን አካፈላቸው። ያለ እውቀት በስህተት ሰው የገደለ በውስጡ ይማጠን ዘንድ 7 መማፀኛ ከተሞችንም እግዚአብሔር እንዳዘዘው ሰራ። እድሜውም 120 በሆነ ጊዜ የእስራኤልን ልጆች ሰበሰባቸው። የኦሪትንም ሕግ እንዲጠብቁ በአምላኮትም እግዚአብሔር እንዲጸኑ ትእዛዞቹንም እንዳይተላለፉ አዘዛቸው። እንዲህም አላቸው፣ እርሱ ፈጣሪያችን ቀናተኛ ነውና ጣዖት ብታመልኩ ያጠፋችኋል፣ ሕጉን ብትጠብቁ ግን የበረከት ልጆች ትሆናላችሁ። ከዚያ በኋላ በሰላም አረፈ። ያዕቆብ ከኤሞር ልጅ በ100 በጎች በገዛቸው ናብሎስ በሚባልም ቦታ ተቀበረ። 30 ቀኖችም ያህል ታላቅ ለቅሶ አለቀሱለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።